እና እዚህ ቤት ማን ይመጣል? ሌላ ሰው?
እኔ ምን አውቃለሁ?
ምን አውቃለሁ? አንቺ አለሽ።
እኔ አላረኩም። በቃ እኔ ያላረኩም።
እና እየተማታሽ ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ዛሬ እንግዲህ ብቅ ብያለሁ ከመሲ ጋር። ያው አንድ ያየሁት ነገር አለ መሲ ጋር። እሱን ነገር ደግሞ በካሜራ ነው መጠየቅ የምፈልገው። ምክንያቱም አንዳንድ ችግሮች ቢፈጠሩ ያው የኔ ስም እንዲጠፋ አልፈልግም። ያው ብዙ ጊዜ በስመ ወንድ በስመ ሴት አንዳንድ ባለጌ ወንዶች ይኖራሉ፣ አንዳንድ ባለጌ ሴቶች ይኖራሉ። በስመ ባለጌ ወንድ ወይም በስመ ባለጌ ሴት ሙሉ ሴቱ መሰደብ የለበትም፣ ወይም በስመ ባለጌ ወንድ ሙሉ ወንድ መሰደብ የለበትም ብዬ አስባለሁ። እና እኔ ለምሳሌ መሲን ገፍቼ ብልካት ወይም ደግሞ ባስወጣት ከቤት ያው ወንዶች ምናምን ነው የምንባለው አይደለ? እንደዛ አይነት ነገር ስላለ፣ ነገር ግን በጣም ትልቅ ጥፋት ስላጠፋች፣ ጥፋት እያጠፋች ደግሞ እኔ ጥፋቷን የማታስተካከል ከሆነ ወይም ደግሞ የምፈልገውን ነገር የማታደርግ ከሆነ አብሬ መቀጠል አልፈልግም። ለምሳሌ እኔ ልጅ መውለድ እፈልጋለሁ። ተመልካቾች፣ ለእናንተ መደበቅ አልፈልግም። ልጅ መውለድ እፈልጋለሁ። ነገር ግን የወሊድ መከላከያ ከኒን ስላገኘሁኝ አሁን በእናንተ ፊት ነው የምጠይቃት። ካሜራውንም አልደብቀውም ነው እላታለሁ አሁን። ስለዚህ በእናንተ ፊት እጠይቃታለሁ። ምን እንደምትል በጋራ ነው የምናየው። እና ይህን ከኒና ማታቆም ከሆነችና ያው ልጅ ለመውለድ ፈቃደኛ ካልሆነች፣ ስናወራ ፈቃደኛ ናት፣ እሺ ትላለች። ነገር ግን ውስጥ ለውስጥ ከኒና እየወሰደች ነው ማለት ነው። ከኒናውን አግኝቼዋለሁኝ። ከኒናውን አግኝቼዋለሁ እየወሰደች እዚህ ጋር እንደውም አዲስ ነው ጀምራ ያለችው፣ ይኸው እንደምታዩት። ስለዚህ ይህን እየወሰደች ተደብቆ ስላገኘሁት እኔ ደግሞ ለምንድን ነው የማታረግዘው እያልኩኝ እያሰብኩ ነበረ። ስለዚህ ይሄንን እንደዚህ አድርጌ ከኪሴ ያስገባውና ቪዲዮ እንስራ ብያት ከዚህ ጋር ለምን እንደዚህ ታደርጊያለሽ ብዬ በእናንተ ፊት እጠይቃታለሁ። የምትለውን ደግሞ መልሷን በጋራ የምናየው ይሆናል ማለት ነው። ስለዚህ ብርሃኑ ጥፋተኛ ከሆነ በብርሃኑ ጥፋት ሰው መተቸት አለበት። ብርሄን መተቸት መገሰጥ ይኖርበታል። እሷ ጥፋተኛ ከሆነች ደግሞ እሷንን ተመልካቾቻችን እሷን ትተቿታላችሁ ማለት ነው። ስለዚህ በዚህ መልኩ ነው የምናስኬደው። አሁን በጋራ የምናየው ይሆናል። እስከዛው ሰላም ቆዩልኝ ተመልካቾች። ስለዚህ ተመልካቾቻችን ብቅ ብያለሁ ወይም መጥቼላችኋለሁኝ። ሰላማችሁ ይብዛ እያልኩኝ አብረናችሁ ለተወሰነ ደቂቃ እንቆያለን። ረዥም ደቂቃ እንቆይም፣ ለተወሰነ ደቂቃ ነው የምንቆየው። ዛሬ ከመሲ ያገኘሁት ጥፋት ስላለ ጥፋቷን በእናንተ ፊት መናገር ይኖርብኛል ማለት ነው። እኔ በህይወቴ ተመልካቾቻችን በህይወቴ የማልወደው ባህሪ ቢኖር የሚሸውደኝ ሰው አልወድም። የሚሸውደኝ ሰው አልወድም። በአንድ ነገር መስማማት አለመስማማት እንዳለ ሆኖ ወይም ያለ ሆኖ፣ ነገር ግን አንድን ሰው በአፉ ይሺ እያለ በአፉ ወይም ደግሞ እየተስማማ በውስጥ የሚሸውድ ሰው እኔ ደስ አይለኝም እና መጨቃጨቅም አልወድም። ስለዚህ አንድን ነገር እኔ ማልፈልግ ከሆነ አይ አልፈልግም ነው ምለው። እፈልግ ከሆነ ደግሞ እፈልጋለሁ። በቃ ደረቅ ነኝ፣ በተፈጥሮ እኔ ደረቅ ነኝ። በቃ ግግም ብዬ በቃ እንደዚህ አንድ ነገር ማይሆነውን ነገር ይሆናል ብሎ አንዳንዴ ያሳልፋሉ አይደል? ይሆናል ምናምን እንደዚህ እሺ ብለው ሳይፈልጉ እሺ ብለው ግን አያደርጉትም። ያን ነገር እሺ ብለው ያሳልፋሉ። እኔ እንደዚህ አይነት ነገር አልወድም። እና
ምንድን ነው ችግሩ? ተሎ ወደ ገደለው ወደ ገደለው። ምን አጠፋው ደግሞ ዛሬ?
ያጠፋሽውንማ ታውቂዋለሽ አንቺ።
ኧረ ምንም
ተስማምተሽ ግን በውስጥ ሳትስማሚ የምትሰሪው ስራ አለ።
እኔ ምንም የምሰራው ነገር የለኝም ከአንተ ደብቄ የሰራሁት ነገርም ስለሌለ ምንም ማለት ትችላለህ። እኔ ተስማምቼ
ደግሞ ውሸት አትዋሽ። በቃ እኔ ውሸት አልወድም።
እና እኔ አልዋሸሁም።
ውሸት አትዋሽ። ውሸት አልወድም። እንጣላለን።
አታስቀኝ።
የእውነት እንጣላለን። ውሸት ውሸት። አሁንም ደግሞ ዋሽተሽኛል። አሁን ደግመሽ እንድትዋሽኝ አልፈቅድልሽም።
እየቀለድክ ነው።
ምን እቀልዳለሁ? እኔ አልቀልድም። አንቺ አትሳቂ እባክሽ፣ አትገልፍጭ እንዴ። እኔ ከቁም ነገር እያወራሁ ለምንድን ነው አንቺ የምትገለፍጭው?
ማለት እና እኔ ምንም ያደረኩት ነገር የለኝማ።
ምን ማለት አለው?
አሃ መድኃኒዓለም ምን አድርጌያለሁ እኔ?
ቆይ አንቺ ልንወልድ ተስማምተን ለምን የወሊድ መከላከያ ከኒና ትወስጃለሽ?
በስመ አብ ይቅር ይበል። ምን ነው እኔ የምወስደው? እ
ይኸውልሽ፣ አትዋሽኝ አልኩሽ እኮ አሁንም አሁን ድጋሚ አትዋሽኝ።
ዝም ብለህ ሌላ ነገር እንትን አትበል። ያሰብከው ነገር ነው አለ መታው ያናደዋል መሰል። መታው ያናደደህ እንዴ?
እኔ ደግሞ
አሁን ትዋሽኛለሽ። እሺ እሺ ብለሽ በውስጥ ከኔ ተደብቀሽ እየወሰድሽ፣ ከኔ ከደብቀሽ በውስጥ እየወሰድሽ አሁንም ደግሞ ትዋሽኝ ነው። ከውሸት ላይ ውሸት ትዋሻለሽ እንዴ?
አልወሰድኩም። ተወሰድኩ ወሰድኩ ማለት ነው ምን ማለት ነው? ወይ እንዲወስድ ፈልገህ ከሆነ ለምን ተውሹ ከሆነ እሺ ችግር የለውም። ትንሽ ቀን ነው። ምንም እግዚአብሔር ወይም እሱ ይረዳኛል።
አሁንም አታምኚማ። ያላየው መስሎሽ ነው? ያላገኘሁት መስሎሽ ነው? አሁንም ትዋሽው?
ኧረ እኔ ምንም የሚገኝብኝ ነገር ስለሌለ በዚህ አልጠራጠርም።
ቆይ ያገኘሁት እንደሆንስ? እሺ ያላየሁት መስሎሽ ነው ተደብቅሽ እንትን የምታደርጊው?
ምንም እኔ ከአንተ ወይ እንዳንተ አድርጌ ያመንኩት ሰው ቢኖረኝስ፣ ስመ አብ ወወልድ ወመንፈስ ቅዱስ። እንኳን ተናግረኸኝ ገና ትናገረኛለህ ብዬ የምጠብቀውን ነገር ምን ብዬ ነው እንደዛ?
ቆይ ይኸውልሽ እሺ ብለሽኝ በውስጥ እየወሰድሽ ደግሞ አሁን ደግሞ ሳገኝ እኔ ሳውቅ ደግሞ እንደዛ ትያለሽ እንዴ?
አትበለኝ በቃ። ለምን አቆምሽው ብለህ ከሆነ እሺ።
ለምንድን ነው እኔ የምናገር ስትል በተቃራኒ የምታስቢው?
እንደዛ አስበህ
ለምን በተቃራኒ የምታስቢው?
እኔ ያልተውኩት ነው።
ታዲያ እኔ ነኝ የገዛሁት ይሄን እኔ የገዛሁት ይሄን እኔ የገዛሁት ወይ?
ምን አውቃለሁ እኔ የሌለኝን የፈለገ ብትፈትሽ እኔ የለኝም።
እና የማን ነው የገዛው? እሺ ማን ነው የወሰደው? ይሄን ማን ነው እንትን ያደረገው?
አልገዛሁም። እኔ ምን ላደርገው?
እና እዚህ ቤት ማን ይመጣል? ሌላ ሰው?
እኔ ምን አውቃለሁ?
ምን አውቃለሁ? አንቺ አለሽ እንዴ እዚህ የምትውይው?
እንደዚህ አይነት ነገር አትበለኝ። እኔ
ማን ነው የሚውለው እዚህ ቤት ነው የምልሽ?
እኔ ራሴ ነኝ።
ይሄን ማን አመጣው ታዲያ?
ምን አውቃለሁ?
ማን ነው የምታስቀምጠው እዚህ?
ምን አውቃለሁ? እኔ ወትሮስ እድል የክፉ አይደል? በቃ።
ኧረ በእናትሽ እንደዚህ አትበይ። ደግሞ ላለማመን ነው እንዴ እንደዚህ የምትይው? ሲገኝብሽ እንኳን አታምኝም እንዴ?
ደግሞ በዚህ መጡብኝ። ፈጣሪ ሆይ ምን አለ ምን አሁንስ ጌታዬ ምን እንደሚሻለኝ።
ቆይ ላለማመን ነው ወይ እንደዚህ የምትይው?
አንተ እኔ ያላረኩም በቃ እኔ ያላረኩትን ነገር እንደዚህ አትበለኝ፣ ልቀቀኝ እግዚአብሔርን።
እና እየተማታሽ ነው። የቀጣፊ እንባ ልቅ ልቅ ያህላል። ወስድሽ ስታበቂ እንደዚህ እንትን ትያለሽ። ንቅ ሰራውላት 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 ስይ ሰራውልሽ። እሰይ እሰይ እሰይ።
እንኳን እንደዚህ አይነት ነገር
እሰይ። ነይ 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 አሁን ነይ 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 አሁን ነይ። ተመልካቾች ተመልካቾች በጣም ነው የሰራውላት ዛሬ። ነይ አሁን ነይ ነይ በቃ prank ነው ተባልሻል።
አልፈልግም።
ነይ ነይ ነይ።
አልፈልግም። እኔ እንደዚህ አይነት prank አይመቸኝም።
አኪ ራስ prank ታደርጋለህ። አይመቸኝም ትላለህ። ነይ ነይ እሺ፣ ነይ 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 ተነሽ ተነሽ ተነሽ።
አልፈልግም። አልመጣም።
እሺ ተነሽ ተነሽ እዚህ ተነሽ ተነሽ
አልፈልግም።
ተነሽ እንዳንጣላ ተነሽ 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 ነይ ነይ ተነሽ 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 ነይ ተነሽ ተነሽ
አልፈልግም። Prank እኔ አልፈልግም።
ተነሽ። ተነሽ ተነሽ እሺ ተነሽ። በቃ ይቅርታሽ ይቅርታ ይቅርታሽ ይቅርታሽ። Prank እንዲህ እራስሽ prank ታደርጊ እንዴ?
እንደዚህ አይነት እኔ አድርጌ አላውቅም። በህይወት እኮ ነው የምትቀልድ እንደዚህ አድርገኝ። አልፈልግም ወይ እግዚአብሔርን አልፈልግም። ምንም አልስቅም። አያስቅም።
ተመልካቾች የተወደዳችሁና የተከበራችሁ ውድ የኢትዮ ብርሃን ሚዲያ ቤተሰቦች፣ አንቺ prank አይደል እንዴ ስታደርጊ የምንኖሪው?
እንደዚህ አይነት prank ነው ያቀለደ።
እና አንቺ ለምን prank ታደርጊያለሽ? Prank አታድርጊ አላልኩሽም?
አልፈልግም። ከዚህ በኋላ አልፈልግም።
እሺ prank አታድርጊም? አንቺ prank አታድርጊም? ይሄን ላጥፋው፣ ቪዲዮ ላጥፋው። Prank አታድርጊም አንቺ?
እኔ እንደዚህ አይነት ነገር ሁለተኛ እኮ ነው እግዚአብሔር እንዲያልፈ
እሰይ እሰይ። እና ውድ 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 ተመልካቾቼ እንግዲህ ዛሬ እንደምታዩት መሲን ሰርቼላታለሁ። በባለፈው በቅቤው አይታችኋላ፣ በልሳ ቀብታ ምናምን ሰርታልኝ ነበረ። ዛሬ በደንብ ነው የሰራሁላት። የሚያናድ prank።
ደግሞ አላለቅስም በአንተ ልክ፣ እግዚአብሔር አላለቅስም።
እኔ ግን ተደስቻለሁ ተመልካቾች። እኔ ግን በጣም የተደሰትኩት ለምን ብትሉ ማለት ነው ሁሌ ማናደድ ማናደድ እኔ የሚያናድ እኔ አሪፍ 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 ነገር
ሰጠህ መድኃኒዓለም ይቅር ይበልህ።
ገዝቼ አምጥቼ ማለት ነው፣ ገዝቼ አምጥቼ እንድትመስል ሶስቷን አወጣዋትና ጣልኳት። አያችሁት? ሶስቷን አወጣሁና ጣልኳት። ይኸው ይኸው።
ምን ብለህ ገዛኸው? ምን ስሙን ምን አልከው?
የወሊድ መከላከያ ጠፋኝ እንዴ?
መድኃኒዓለም ይቅር ይበልህ። ፈጣሪ ተለቀቀ አላውቅም እንደሱ አይነት ነገር። እኔ እኮ ምን መሰለህ
አድርጌ እናድርጓት። እንግዲህ ተመልካቾቻችን እናንተንም ጨምሬ prank አድርጊያችኋለሁ። እንግዲህ በመግቢያዬ ምንም ነገር አልገለጽኩላችሁም ማለት ነው። እናንተንም ጨምሬ ነው prank ያረኳችሁ ተመልካቾችዬ። እንግዲህ መሲ ሁሌ እየሰራችልኝ ሁሌ እኔን እያናደደችኝ ዛሬ ሰራላታለሁ ብዬ ነበረ። ተሳክቶልኛል አይደል? ተሳክቶልኛል፣ ተሳክቶልኛል። አልተሳካልኝም?
በስመ አብ።
ተሳክቶልኛል።
እኔ እኮ ጨነቀኝ። ደግሞ ሰው የለህ ግቢው ማን ሰጠህ እንዳልል ደግሞ ሰው የለህ። እሰራልሃለሁ። ቆይ።
እዚህ በኋላ prank አልፈልግም ብለሻል። Prank አልፈልግም ብለሻል። እዚህ በኋላ
ኧረ ሞቴ። አቤት አቤት ፈጣሪ ሆይ፣ አቤት ፈጣሪ ብሎ ድዛ በልልኝ እና እንዳላይ ማየትም አልፈልግም። ገና ጌታ ደግሞ ይሄን ታሳየኛ ምትል።
ስለዚህ ተመልካቾችዬ እንግዲህ ያው በመግቢያዬ እንደነገርኳችሁ እናንተንም ነው prank ያረኳችሁ። ከእሷ ጋር ያልተግባባነው ነገር አለ ብዬ ነበረ የጀመርኩትና ያው እንግዲህ መሲን በዚህ መልኩ prank አድርጊያታለሁ። እናንተንም እንደዚሁ በዚህ መልኩ prank አድርጊያችኋለሁ ማለት ነው። በጣም ደስ የሚል ጊዜ ነበረ። ከዚህ በኋላ prank ምሰራይ ከሆነ ለእናንተ የምነግራችሁ ማለት ነው። ከዚህ በኋላ prank ምሰራይ ከሆነ ማለት ነው እኔ prank አልወድም። በቃ ሌላ አዝናኝ የሆኑ ፕሮግራሞችን መስራት እንችላለን። Prank አልወድም። ነገር ግን ከዚህ በኋላ ሌላ prank ምሰራይ ከሆነ ከዚህ የባሰ prank ነው ማመጣባት፣ የባሰ prank ማለት ነው። እና ከዚህ የበለጠ prank አመጣብሻለሁ። ስለዚህ ተመልካቾቻችን እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛ። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። በባለፈው በቅቤው ብዙዎቻችሁ መሲ መልሳ እኔም በመቅባቷ ተደስታችሁ ነበረ። ዛሬስ ምን ይሰማችኋል? በ comment አስቀምጡልን። እንወዳችኋለን። ይህ ኢትዮ ብርሃን ሚዲያ ነው። መሲና ብርሃኑ በጋራ አብረን ነበርን። በድጋሚ ሰላማችሁ ይብዛ። Bye bye።
በስመ አብ፣ ውህ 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 መድኃ።